የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ ተመልካቾቻችን፣ ይህ የጄኤምኤም ቴሌቪዥን ነው። የጄኤምኤም ቴሌቪዥን ዛሬ የሚገኘው በመሰረተ ክርስቶስ የማረሚያ ቤት አገልግሎት 25ኛ ዓመት ክብረ በዓል ላይ ነው። ይህንን ቆይታ ለእናንተ አስተላልፈን የምንመለስ ነው የሚሆነው። መልካም ጊዜ ይሁንላችሁ።
እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ዛሬ ስለተገኛችሁ እግዚአብሔር ይባርካችሁ። እስቲ ለራሳችሁ አጨብጭቡ። እንደዚህ ነው እንዲህ ለራሳችሁ ታጨበጭቡ። እግዚአብሔር እናመሰግናለን። እግዚአብሔር በዚህ አገልግሎት፣ በማረሚያ ቤት አገልግሎት በከፍታም በዝቅታም ደግሞ በሀዘንም በደስታም እዚህ አድርሶናልና ስሙ ብሩክ ይሁን። እግዚአብሔር ክብር ለሱ እንሰጣለን። ዛሬ በዚህ አገልግሎት በእነዚህ ሁሉ ዓመታት ውስጥ ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከዛም አሁን 60 60 እስከሚደርስ ድረስ ማከኛ ጋራ ነበር። እግዚአብሔር ከኛ ጋር ነበር።
እግዚአብሔር በብዙ ረድቶናል፣ ብዙዎችን አብዝቶናል። በወንጌል በብዙ ተሰርቷል። እግዚአብሔር ትልቅ ስራ ስለሰራ ኑ ከኛ ጋር እግዚአብሔርን እናመስግን ስንል እናንተም ደስ ብሏችሁ ስለመጣችሁ እግዚአብሔር ይባርካችሁ። ፕሮግራማችንን ጀምረናል። አሁን የቤተ ክርስቲያናችንን የመሰረተ ክርስቶስን ሊቀመንበር ወንድም ብሩ ሮበሌን ወደዚህ ጋብዛለሁ። እሱ ንግግር ያደርግልናል።
እንዴት ዋላችሁ? እኔ ፕሮግራም ለመካፈል እንጂ የመጣሁት ንግግር ለማድረግ አይደለም። ለማንኛውም እንኳን ደህና መጣችሁ እላለሁ። በእውነት ይሄን አገልግሎት በጣም ትንሹ ነው እንግዲህ እኛ ያኔ ጉለሌ ነበርን፣ ጋሽ ሰለሞን ከኛ ጋር ነበረና ሲጀመር በጣም አስታውሳለሁና ዛሬ 25 ዓመት ሞላው ብለው ሲሉ በእውነት በጣም ነው የተገረምነው። በእርግጥ እንግዲህ በዚህ አገልግሎት አንድ የተሰራ ስህተት አለ የማይታረም ሁል ጊዜ። የኔ ባለቤት 25 ዓመት ሙሉ እዚህ ኮሚቴ ውስጥ አለችበት እና ይሄ በመሰረተ ክርስቶስ ቤተክርስቲያን ደንብ አይፈቀድም። አይ የቤተ ክርስቲያኒቷ ደንብ አይፈቅድም እያልኩኝ እኮ ነው ያለሁት። ያው ግን እግዚአብሔር እናመሰግናለን በእውነት በዚህ አገልግሎት ውስጥ ስላለ እና እንዴት እንደተጀመረ ሰሜን እያለሁ ምናምን ሁሉ ታሪክ አውቃለሁ እና እግዚአብሔር ያየውን እዚህ ላይ ደርሰናል። በሚቀጥሉት ደግሞ ምን እናያለን እሱ እንግዲህ እግዚአብሔር ያውቃል። ግን ከቆምኩ ላይቀር ሰባኪም ባልሆን እንደው ሰሞኑን እንደው አንጀቴ ውስጥ የገባ የሆነ ነገር ስላለ እንደው እሱን ባነብ እንዳትጣሉኝ። አንደኛ ጴጥሮስ ላይ ያለ ሰሞኑን የጆሮ ያለህ እያልኩ ስለነበር እንደው እግዚአብሔር እኔ ጆሮ እሰጥሃለሁ ዓይንም እሰጥሃለሁ ዓይንህም አለው ስላለኝ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 12፣ የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎቹም ለጸሎታቸው ተከፍተዋል፣ የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ይላል። መቼም በዚህ ሰሞን ባለ ሁኔታ የማይጮህ ሰው ካለ በጣም ያጠራጥረኛል አይደል? ሁኔታዎችን ካየን ድሮ ከጥቂት ወራት በፊት ስለ ሀገራችን ነበር በጣም የምንጨነቀው። አሁን ደግሞ የት ደርሰናል? ወደዛ ሩቅ ሀገር ሄደናልና እና በእውነት ይሄንን ክፍል ሳነብ ተደሰትኩኝ። የጌታ ዓይኖች ወደ ማን ናቸው አለ? እና እኛ ጻድቃን የሚለው መስፈርት እናሟላለን። አንደኛ ቆሮንቶስ እንደሚለን ከሆነ በጌታችን በኢየሱስ ክርስቶስ ምክንያት እኛ ምንድነን? ጻድቃን እንደሆንን እንደ ጽድቅ እንደተቆጠረልን መጽሐፍ ቅዱስ ይነግረናል። ስለዚህ የእግዚአብሔር ዓይኖች ወደ እኔ ናቸው እያለሁ እኔ አንድ ትንሽ ልጅ አለኝ፣ 1 አመት ከምናምን። ቤት ውስጥ ስንገባ ሁላችንም ዓይናችን የሚከተለው እሱን ነው። ምክንያቱም እንዳይወድቅ ምን እንዳይል ምን እንዳይል እና እግዚአብሔር ይመስገን የእሱ ዓይን እኛን ምን ያደርገናል? ያየናል የሚለው ተከፍተዋል ነው የሚለው። የኛ የእሱ ዓይኖች ወደ እኛ ናቸው የሚለው በጣም እጅግ የሚያስደስት ነገር ነው እና ዓይን ጥበቃን፣ ፍቅርን፣ ምንም ብዙ ብዙ ነገር ያመለክታል። መቼም አይደለም ዓይን ሲታይ ብዙ ነገር የሚታይ ነገር አለውና ጆሮዎቹም ደግሞ ለጸሎታቸው ተከፍተዋል። እንደው እግዚአብሔር ወይ በእውነት እኔ እንደው የምጸልየውን በየቀኑ ትሰማኛለህ ብዬ ነበር። በእውነት ተከፍተዋል ይላል መጽሐፍ ቅዱስ። እንግዲህ የሰው ጆሮ ማግኘት ከባድ ነው ታውቃላችሁ አይደል? በዚህ ዘመን ማን ያዳምጣል እኮ? ማንም እኮ ሰውን አያዳምጥም። ምክንያቱም በተለይ በዚህ ዘመን የዩቲዩብ ባለበት ዘመን ተናጋሪ ብዙ ነው፣ አድማጭ ትንሽ ነውና፣ ግን እግዚአብሔር ይመስገን እግዚአብሔር ጆሮዎቹ ለኛ ተከፍተዋል ካለ በኋላ ለሌሎቹ ደግሞ ምን እንደገሰላቸው? ፊቱን። መቼም የአንዳንድ ሰው ፊት ሲቆጣ እንዴት እንደሚያስፈራ ታውቃላችሁ አይደለ? እግዚአብሔር ለክፉዎች ምን ነው? ፊቱን ነው የሚያሳያቸው፣ ለኛ ዓይንና ጆሮውን። እግዚአብሔር ይመስገን። እንኳን ደስ አላችሁ፣ እንኳን ደህና መጣችሁ እላለሁ። እግዚአብሔር ይስጥልኝ።
ወንድማችንን ብሩ እናመሰግናለን። ቅድም ግን የተሳሳተ ስህተት ያለውን ማስተካከያ ልሰጥ ነው። እህታችን የምስራች የሙሉ ጊዜና የሙሉ ልብ አገልጋይ ናት። ይጨብጨብላት። ኮሚቴ ብቻ አይደለችም ማለት በሙሉ ልቧ ደግሞ በሙሉ ጊዜዋ በመሰጠት የአገልግሎቱ የጀርባ አጥንት ሆና የምትሰራ ነው እንጂ መሰረተ ክርስቶስ ኮሚቴ በተሳሳተበት ከይቅርታ ጋራ ማሻሻያ ይሰጥልኝ ብዬ ነው። ጌታ ይባርክ ብርሻ። አሁን ቀጥለን መምህርት ሰብለና መምህር ፍቅሩን ወደዚህ ጋብዛለሁ። እነሱ ደግሞ የሚያቀርቡልን ፕሮግራም አለ። ጌታ ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔርን እናመሰግናለን እንዲህ አይነት ጀግኖችን ስለሰጠን። አሁን ወደ ዝማሬ አገልግሎት እንሄዳለን።
በጌታ በኢየሱስ ስም እንደምን ዋላችሁ? ክብር ለእግዚአብሔር ይሁን። ጌታን በዝማሬ ከኔ ጋር ከፍ እናደርገዋለን። ደስ እያለን ጌታ እናመልካለን። ሃሌሉያ! ለረዳን ጌታ ክብር ይሁን። ምስጋና አምልኮ ይዤ መጣሁኝ፣ አንተን የሚመስል አጣሁኝ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። ምስጋና አምልኮ፣ ምስጋና አምልኮ ይዤ መጣ፣ አንተን የሚመስል፣ አንተን የሚመስል አጣሁኝ። ተወደስ ተቀደስ፣ ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። ምስጋና፣ ምስጋና አምልኮ ይዤ መጣ፣ አንተን የሚመስል፣ አንተን የሚመስል አጣሁ። ተወደስ ተቀደስ፣ ተወደስ ተቀደስ ለዘለዓለም፣ አንተን ከፍ ባለ ድምፅ አንተን የሚመስል፣ አንተን የሚመስል የለም። አንተን የሚመስል፣ አንተን የሚመስል፣ አንተን የሚመስል ይዤ መጣሁኝ አንተን የሚመስል አንተን የሚመስል አጣሁኝ። እናመልክሃለን እናመልክሃለን ከዙፋን ስር ከዙፋን ስር እንሰግድልሃለን እንሰግድልሃለን። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ።
እሺ፣ በመካከላችን እንግዶች አሉ። ከሰሜን ሸዋ ዞን የመጡ እና ሁለት ወገኖች ናቸው ያሉት። ኮማንደር ቀጸላ በሰሜን ሸዋ ዞን ማረሚያ ቤቶች መምሪያ የመምሪያው ኃላፊ ነው እና በስሩ ወደ አራት ማረሚያ ቤቶች የሚያስተዳድር ሰው ነው። እንግዲህ ኮማንደር ቀጸላ ረጅም ጊዜ ነው በማረሚያ ቤት ሲሰራ እና ምናልባት ከጋሽ ሰለሞን ጋር በደንብ ኮማንደር ቀጸላ ማረሚያ ሆኖ ጋሽ ሰለሞንም እዚህ በቤተ ክርስቲያን ይህን አገልግሎት ሲጀምር እና ረጅም ጊዜ ነው የተገናኙት እና አብረው ብዙ ጊዜ ሰርተዋል። ይህን 25ኛ ዓመት በዓል ስናስብ ከማረሚያ ቤት ሰዎች መጥተው እዚህ ንግግር ቢያደርጉ ጥሩ ነው ብለን ስናስብ ወደ አይምሯችን የመጣው ኮማንደር ቀጸላ ነው እና ምክንያቱም በጣም ረጅም እድሜ ነው ከኛ አገልግሎት ጋር የቆየው እና አሁንም በሰሜን ሸዋ ዞን ማረሚያ ቤቶች መምሪያ ኃላፊ ነው እና እሱ ንግግር ያደርግልናል። ከሱ በኋላ ደግሞ ከሰሜን ሸዋ ዞን አስተዳደርና ጸጥታ ብዙ እየመታለች እሷም እንግዲህ ትንሽ ነገር በየተራ ይሉናል፣ ሚሉንን እንሰማለን። ምናልባት 10 15 ደቂቃ ተጠቅመው ሚሉንን እንሰማለን። ኮማንደር ቀጸላ ወደዚህ ትመጣለህ።
እንደምን ዋላችሁ። እንኳን ለዚህ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ይሄ በዓል የእናንተ ብቻ ሳይሆን የኛም ነው። ምክንያቱም የሕግ ታራሚዎች አገልግሎት ምስረታ የተጀመረበትን 25ኛ በዓል የሚከበር ስለሆነ እኛም የሕግ ታራሚዎችን ለማገልገል እንድናገለግል ሞግዚት እንድንሆን በቦታው ተቀምጠን ከታች ከተራ ሰራተኝነት አሁን እስካለንበት ድረስ እንደ ዛሬው በክልል በተከፋፈለ ሁኔታ ሳይሆን በአንድ ኢትዮጵያ በተለያዩ በሰሜንም፣ በደቡብም፣ በምዕራቡም፣ በምስራቁም በበርካታ ማረሚያ ቤቶች አገልግሎት ስንሰጥ የኖርነን እና የማረሚያ ቤት አገልግሎትን ስለምናውቀው ይሄ በዓል የጋራችን ነው የሚለው ነገር ለመግለጽ ስለፈለኩ ነው። እንግዲህ ቅድም አቶ ንጉሴ እንደገለጸው ከመሰረተ ክርስቶስ ቤተክርስቲያን ጋራ ከጋሽ ሰለሞን ጋራ ከተዋወቅን I think 18 ዓመት 17 ዓመት እንደዚህ ይሆነናል። እንዲያው መነሻውን ላንሳና እኔ ከኮምቦልቻ ከደቡብ ወሎ ወደ መርሃቤቴ የማረሚያ ቤት ስመጣ እነ ጋሽ ሰለሞን መሀል ሜዳ እና የተወሰነ ቦታ እንደሚሰሩ ስሰማ የጋሽ ሰለሞንን አድራሻ አፈላልጌ ባክህ እኛም ጋር ስራ አልኩት። እግዚአብሔር ከፈቀደ እንግዲህ ጸሎት አድርግ ጸሎት እናደርጋለንና እውነት ከኛ ጋር መስራት ከፈለጋችሁ ልንመጣ እንችላለን አለኝ። ያው እንደተባለው ብዙ ጥረት በኋላ ጋሽ ሰለሞን ወደኛ ጋር መጣ። ባለሙያ መደበልን፣ ስራ ጀመርን። የመጀመሪያ በሰላምና ግጭት አፈታት ዙሪያ ላይ መሀል ሜዳ ማረሚያ ቤት ላይ የአካባቢውን ህብረተሰብ፣ ከተለያዩ ወረዳዎች የመጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የጸጥታ ተቋም ሰራተኞች የተሳተፉበት ስልጠና ተደረገ። እዛ ስልጠና ላይ እንድሳተፍ ጠርቶ የነበረና እዛ ስልጠና ላይ ተሳተፍኩ። ሁላችሁም እንደምታውቁት በተለይ የኛ አካባቢ በነፍስ ግድያ፣ በተለያዩ ወንጀል ስራ ላይ ሰፊ የሆነ ጥፋት ሲደረግበት የኖረ አካባቢ ነው። ይሄን ችግር ለመፍታት በሚል ነው ያ ስልጠና እዛ የተደረገው። ከዚህ ጋር ተያይዞ ትልቅ የሆነ ጽንፈኝነት፣ አልደፈርም ባይነት፣ የበደለኝን ሳልበድል በህብረተሰብ ውስጥ መኖር አልችልም የሚል አስተሳሰብ ያለበት፣ የወገኔን ደም ያፈሰሰውን ሳላፈስ በፍጹም አልኖርም የሚል ህብረተሰብ ያለበት አካባቢ ነው። እንደውም ደሙን ያልመለሰ ሰው በህብረተሰብ ውስጥ ቦታ የለውም፣ የበታች ተደርጎ ነው የሚቆጠረው። ስለዚህ ይህን ችግር ለመፍታት በሚል እና ጋሽ ሰለሞን እዛ ስብሰባ ላይ እዛ ስልጠና ላይ ተካፍዬ፣ እንጃ ጋሽ ሰለሞን ታስታውስ ከሆነ አንድ ቄስ የሰጡት አስተያየት፣ እንዴ እንዲህ አይነት ሰዎች ናችሁ ወይ? እንዲህ አይነት ስራ ነው ወይ የምትሰሩት? እኛ አናቅም፣ የእኛን ስራ ነው የምትሰሩት ማለት ነው። እናንተና እኛን ምንድን ነው የሚለየን ታዲያ? በእርግጥ እኛ አንሰራም፣ አናስተምርም፣ አንሰብክም፣ አናስታርቅም። ይሄን ነው የምትሰሩት ያለ። በጣም ይገርማል። ለእኛ የሚባለን የነበረው ምንድን ነው? የራሳቸውን ሃይማኖት ነው የሚሰብኩት። የእነሱን ሃይማኖት ሰው እንዲከተል ነው የሚፈልጉት ነበር የሚባለው። ለካ እንዲህ አይነት ስራ ነው የምትሰሩት። ከዛሬ ጀምሬ ሀሳቤን አንስቻለሁ፣ ከእናንተ ጋርም ለመስራት ጥረት አድርጋለሁ የሚል አስተያየት ተሰጥታ አረሳትም። ከዛ በኋላ በዛና አካባቢ የነበረ ቅድም የነገርኳችሁ አስተሳሰብ በእጅጉ እየተቀየረ መጣ። ስልጠናው በተለያየ ቦታ ሆነ፣ እኛም ባለንበት ሆነ፣ በደብረ ብርሃንም ሆነ በተለያየም ቦታ ተሰጠ። Still ነው እየተሰጠ ነው ያለው። አንድ ነገር የምነግራችሁ ነገር ጋሽ ሰለሞን እንደምታውቁት አንደበተ ርቱዕ ነው። በእውነት የሰውን አስተሳሰብ በአንድ ጊዜ መቀየር የሚችል አቅምና ችሎታ ያለው ሰው ነው። እግዚአብሔር የረዳው ሰው ነው። የሚገርመኝ ነገር ደግሞ ምንድን ነው? በሱ አምሳል፣ በሱ ስነ ምግባር፣ በሱ ችሎታ እና አቶ ንጉስን ቀርጾ በአምሳል ሌሎችም አሉ። በጣም በጣም በርካታ የሆኑ እሱ የፈጠራቸው የሚመስሉ እንዴት ነው ሞርዶ ያስተካከላቸው፣ ስነ ምግባራቸው የተባረከ፣ ሰው የሚወዱ፣ ፍቅር የሆኑ ሰዎች ሰጥቶናል ጋሽ ሰለሞን። በእውነት የጋሽ ሰለሞንን እድሜ እግዚአብሔር ያብዛልን፣ ከፍ ያድርግ። ሌሎችም እነ አቶ ንጉስን የመሰሉ ሰዎች እንዳሉ ዘርዝሬ መጨረስ ስለማልችል ነው፣ የማውቃቸው ሰዎች ስላሉ ማለት ነው። ዘርዝሬ መጨረስ ሰዓት ስለምፈጅ ትንሽ ሰዓት ነው የሰጠኝ አቶ ንጉሴ። እና ማረሚያ ቤት ላይ እንግዲህ መንግስት ማረሚያ ቤት ጣራና ግድግዳውን አቆም እንጂ ውስጣዊ ችግሩን መንግስት እየፈታ አይደለም። መሰረተ ክርስቶስ ግን ቤተክርስቲያን የታራሚዎች አገልግሎት እየፈታች ነው ያለችው። ለማሞካሸት ፈልጌ አይደለም ይሄንን የምናገረው፣ ለማሞካሸት አይደለም። እውነቱ በዚህ እድሜ መዋሸት ስለማልችል ማለት ነው። እውነቱን ነው የምናገረው ያለው።
በቃ ታራሚ ይገባል፣ ይጠበቃል፣ እስራቱን በጨረሰ ጊዜ ይወጣል። ይሄ ነው የነበረው ሁኔታ። አሁን ግን ማረሚያ ቤቶቻችን ታላላቅ የሙያ ባለቤቶችን የሚፈጥሩ፣ ከአንደኛ እስከ 12ኛ ክፍል ትምህርት የሚሰጥበት፣ የእንጨት ስራ ሙያ፣ የብረታ ብረት ሙያ፣ የልብስ ስፌት፣ የተለያዩ የብሎኬት ስራ፣ የተለያዩ ስልጠናዎች የሚሰጡበት ማረሚያ ቤት ሆኗል። በማን? በመሰረተ ክርስቶስ ቤተክርስቲያን አገልግሎት ሰጪነት። በርካታ ማረሚያ ቤቶች መሰረተ ክርስቶስ ቤተክርስቲያን በለገሰችው ማሽን ነው ዳቦ እየተጋገረ የሚበሉት። ዘመናዊ ዳቦ፣ ከተማ ውስጥ የማይገኝ ዳቦ። ውሃ በጠፋ ጊዜ መሰረተ ክርስቶስ አምጥተው በለገሱት የውሃ ማጠራቀሚያ ሮቶች ናቸው ታራሚዎች ውሃ የሚጠጡት ያለ። በእውነት ነው የምላቸው። ይሄንን ደግሞ እኛ ሳንሆን እነሱ ታራሚዎቹ በአንደበታቸው የሚናገሩት ነው። እድሜ ለነሱ፣ እነሱ በሰጡን እንጠቀማለን ይላሉ። በርካታ ነገሮች ናቸው። ማረሚያ ቤት ላይ የመሰረተ ክርስቶስ ቤተክርስቲያን አሻራ የሌለበት የለም። ምንም ነገር ማረሚያ ቤትን ብትጎበኙ በየአካባቢያችን መታችሁ ይሄ ማን ነው? ይሄ ማን ነው? ይሄ ማን ንብረት ነው? እንዴት መጣ? እንዴት ተገኘ ብትሉ የመሰረተ ክርስቶስ፣ የመሰረተ ክርስቶስ፣ የመሰረተ ክርስቶስ ይሄ ነው የሚገለጸው ያለ። እና የኛ አጋዦች እዛ ውስጥ የታሰሩ ሰዎችን የሚረዱ ናቸው። ከዛ ባሻገር ከዚህ ከንብረቱ በዘለለ ማረሚያ ቤት ላይ ወንጀል ፈጽመው፣ ሰው ገድለው፣ የሰው አካል አጉድለው፣ ንብረት አጥፍተው፣ የተለያዩ ወንጀል ፈጽመው የመጡ ሰዎች ናቸው እዛ ውስጥ ያሉት። እነዚህን ሰዎች የእስራት ጊዜያቸውን አጠናቀው በሚወጡ ጊዜ መልካም ሰዎች እንዲሆኑ፣ ከተፈቱ በኋላ በህብረተሰብ ውስጥ መልካም ባህሪ ኖሯቸው ተስማምተው እንዲኖሩ፣ ወንጀል አስከፊ መሆኑን የተለያዩ ባለሙያዎች የተለያዩ ስልጠናዎች እየተሰጠ ያለበት በመሆኑ ትልቅ የአስተሳሰብ ለውጥ ተፈጥሮ ያለበት ሁኔታ ነው ያለው። ከዛ ባሻገር መንግስት ለህግ ታራሚዎች ይቅርታ ይሰጣል። ይቅርታ ሲሰጥ ከባለ አጋሮቻቸው ጋር የታረቁ መሆን አለበት የሚል መስፈርት አለ። ይሄ ስራ በቀላሉ የሚደፈር አልነበረም። እነ ጋሽ ሰለሞንና እነ አቶ ንጉስ ይህን ጉዳይ ሰብረው ገብተው ዛሬ ችግር ሁሉ ተፈቷል ማለት ይቻላል። በእውነት አካኪ ዘራፍ፣ ደሜን ሳልመልስ፣ የወንድሜን ደም ሳልመልስ፣ የወገኔን ደም ሳልመልስ እንዴት እርቅ እታረቃለሁ የሚል ሰው ዛሬ የለም። በእውነት ግን ቅድም ዶክተር በደንብ ገልጾታል። በድካም የተገኘ ነው። ቆላ ተወርዶ ደጋ ተወጥቶ በ2 ቀን በ3 ቀን እርቁ አያልቅም። የመሰረተ ክርስቶስ ባለሙያ አብሮ ከሌሎች ከጸጥታ ተቋም ጋር አብረው ደክመው ደክመው ነው ይህ እርቅ የሚፈጸመው። እንዲህ በቀላሉ አይደለም። እነዚህን ሰዎች አሳምኖ ወደ እርቅ ማምጣት ማለት ቀላል ነገር አይደለም። የዚህ ፍሬ እየተጠቀምን ነው አሁን ባለንበት። ገንዘብ ያለው ሰው በገንዘቡም በምኑም፣ እታች ያለው አመራሩንም በገንዘቡም በምኑም በዘመድም በምኑም ሙሉ የተወሰነች እርቅ ሊታረቅ ይችል ይሆናል። በአብዛኛው ማረሚያ ቤት ላይ ያለ ሕዝብ ግን ድሃ በመሆኑ የእሱን ጉዳይ ሄዶ የሚያስፈጽምለት ሰው አልነበረም። ዛሬ የመሰረተ ክርስቶስ ባለሙያዎች እኛ ጋር ተቀምጠው የእርቅ ስራን እታች ቆላ ድረስ እየወረዱ በእግራቸው 2 ቀን 3 ቀን እያደሩ እርቅ እያስፈጸሙ ያሉበት ሁኔታ ነው ያለው። የድሃ እንባ እየተጠረገ ነው ያለው።
እግዚአብሔር እግዚአብሔርን እኔም በእጅጉ ማመስገን እወዳለሁ ከእናንተ ጋር ማለት ነው። እና ለእናንተ ደግሞ ያው ዛሬ ልዩ ቀን ነው። የአገልግሎት ዘመናችሁን የአገልግሎት ጊዜያችሁን የምታከብሩበት ቀን በመሆኑ ልዩ ያደርገዋል። ምክንያቱም ይሄን ጊዜ ይችን ቀን ያላዩ የተለዩ በአገልግሎት ያሳለፏችሁ እህቶች፣ ወንድሞች፣ ጓዶች ሊኖሩ ስለሚችሉ ማለት ነው። እና እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰ። እሺ፣ ያው እኔ እንደ ኮማንደር ብዙ ማውራት መናገር አልችልም። ሰው ፊትም እንደዚህ ቀርቤ አላውቅምና የተሰማኝን ግን አጭር ነገር ያው እኛ ስንመጣ ያው መንግስትን መዋቅር መሰረት አድርገን ነው። ቅድም አቶ ንጉሴ ያስተዋውቋል መግቢያው ላይ ከአማራ ክልል ሰሜን ሸዋ ዞን አንዱ መሰረተ ክርስቶስ የምትሰራበት ዞን ነው። ያው ከደብረ ብርሃን ከተማ ከሰላምና ጸጥታ ነው የመጣው። ብዙዬ ይባላለው። ቅድም አስተዋውቋቸዋል። እና መሰረታዊ ነገሩ አሁን ወደዚህ እዚህ ቦታ ላይ ዛሬ በክብር ከእናንተ ጋር ስንገናኝ እጅግ በጣም ኮማንደር እንዳለው እጅግ በጣም ደስ ብሎናል። አንደኛ በቃ ቤተ ክርስቲያኗ የቤተ ክርስቲያኗ የቤተ እምነት አማኞች እየሰሩት ያለውን ስራ በአካል ተገኝተን ከእናንተ ጋር መመስከር አለብን፣ መናገር አለብን የሚለውን ነገር እግዚአብሔር ፈቅዶ ስለተገኘን እኔም የሚሰማኝን ነገር የአገልግሎት ዘመኔም አጭር ቢሆን በስራ ውስጥ የቆየሁበት ካየሁበት ጊዜ ጀምሮ የተረዳሁትን ነገር ለእናንተ ማሳየትና መመስከር ማመስገንም እውቅና መስጠትም አለብን እንደ ዞናችን የሚለውን ስሜት ይዘን ነው የመጣ ነውና 32 ወረዳዎች፣ 22 የገጠር ወረዳና 10 የከተማ አስተዳደሮች አሉን። በፊት ወደ 28 አካባቢ ነበር እና መሰረተ ክርስቶስ ቤተክርስቲያን አሁን አገልግሎት እየሰጠችበት ያለው 22 ወረዳዎች በላይ ቀበሌ ወረዳዎች ቀበሌዎቹ በጣም ብዙ ናቸው እና ተደራሽ ሆኖ ነው አገልግሎታችሁ በዚህ ልክ የሰፋው ማለት ነው። እንግዲህ በዚህ ዞን ላይ እና በጣም ሰፊ ስራ ነው እየሰራችሁ ያላችሁት እና ቀላል ነገር አይደለም። ድካማችሁ፣ አገልግሎታችሁ፣ ሀሳባችሁ በእውቀትም በገንዘብም በጉልበትም እዚህ ቤት ያለ ሰው ታላቅ መስዋዕትነት ከፍሏል ብዬ ነው ማስበው። እኔ ከምንም የመጣ ስላልሆነ የጋራ የቅንጅት የአገልግሎት ውጤት ነው። ይሄ ደግሞ ጠብ ብሎ ስንት ችግር እንደፈታ ቅድም ኮማንደር ሲጠቅሰው የነበረው ለእናንተ ትልቁ እርካታ ይሄ ነው እና ውጤት አለ፣ ተግባር አለ። ይሄንን በደንብ ማየት መቻል አለብን። ምክንያቱም ይሄን አይተነው ይሄንን አውቀነው ነው ለነገ ሌላ ስራ ጠንክረን በቤተ እምነታችን ትልቅ አገልግሎት እንድንሰራ የሚያበቃንና የሚያጠነክረን የሚል አስተያየትም ለመስጠት እወዳለሁ በቅድሚያ ማለት ነው። እና በአጠቃላይ የተሰሩ ስራዎች እኔ ኮማንደር ያለውን በሰፊው አልሄድበትም። መጀመሪያው ሰውን ማልማት ይቀድማል ከምንም በላይ የሰው ሀብትን ማልማት በቃ በመንፈሳዊ ነገርም ይሁን ባለሙያ እውቀትም ቢሆን ሰዎች መልማት አለባቸው። ውስጣቸው መጠንከር አለባቸው። ማወቅ ያለባቸውን ነገር ማወቅ አለባቸው። ይሄንን መሆን ሲችሉ ነው ከመጥፎ ድርጊትም ሊቆጠቡ፣ ከመጥፎ አስተሳሰብም ሊታረሙ፣ ሌሎችንም ሊደግፉ፣ ለሌሎችም አቅም ሊሆኑ የሚችሉት ተብሎ በታሰበው ልክ ቤተ ክርስቲያኗ የስልጠና መርሃ ግብሮችን በተለያዩ የህብረተሰብ ክፍሎች ላይ ቅድም እንደተባለው በሃይማኖት አባቶች፣ በሀገር ሽማግሌዎች ላይ፣ በጸጥታ ተቋማት ሰራተኛ፣ ከማረሚያም ከሌሎችም ለአመራሮቻችን ለመንግስት መዋቅር ላይ ላሉ አመራሮች ጭምር ሳይቀር ትምህርት ቤቶች ላይ የሰላም ክበባት የሚባሉ አሉ። እነሱ ላይ ያሉ መምህራኖችን ተማሪዎችን ስለ ሰላም እንዲያስተምሩ ግጭትን ለመከላከል ቅድመ መከላከል ላይ ሰፊ ስራ መስራት የሚቻለው ግንዛቤ መፍጠር የሚቻለው ሰዎችን አቅም በመገንባት ስለሆነ ይህን ታሳቢ አድርጋ ቤተክርስቲያኗ አቅዳ አልማ መስራቷ እውነቴን ነው የመንግስት ተቋም እየሰራው ያለውና ያልሰራውን ስራ ነው እየሰሩ ያሉትና በዚህ ልክ ሰፊ ስልጠናዎችን በመስጠት ሳይንሳዊ አቅምን ይዘው ደግሞ የሀገር ሽማግሌዎች፣ የሃይማኖት አባቶቻችን ሰፊ በርካታ ቅድም ሲጠቀስ የነበረውን አይነኬ የተባሉ የደም እርቆችን ማለት ነው አይነኬ የተባሉ በሰፈር በአካባቢ ስንት ጎጥና ቀበሌ የተለቀቀባቸውን የተዘጉ መንደሮችን እንዲከፈቱ ያስደረጉ በርካታ እርቆች በብዙ ወረዳዎቻችን ላይ በዞናችን ላይ ይቅር በማባባል ይህን ባህል በሰፊው የማሳደግ ስራ ተሰርቷል፣ ዞናችን ላይ ማለት ነው። አሁን ስለ እርቅ ወንዝ እንዳይሻገር ከዚህ ወዲያ እንዳናየው የሚለው ነገር አሁን ይሄ ባህል ነው፣ አብሮ የመጣ ነው ማህበረሰቡ ላይ። አሁን ግን ይሄ አስተሳሰብ በቃ እነ ከሌ ታርቀው የለ እንዴ አባቱን ገሎ ልጁን ገሎ ሚስቱን ገሎ ይሄን ያህል ሰው ገሎ እነ ከሌና ከሌ ታርቀው የለም እንዴ በሚል ከአጎራባች ወረዳው ከአጎራባች ቀበሌ ልምድ የማህበረሰቡን ለውጥ እያየ ለእርቅ ያለውን አመለካከትና አስተሳሰብ እየተረዳ አንዱ አንዱ ተሞክሮዎችን በመለዋወጥ አሁን ሰዋችን ይቅርታ ሰው እየሆነ መጥቷል። በቃ ይቅር የመባባል ባሉ እያደገ መጥቷል ማለት ነው። ሌላውም ተግቶ ደግሞ ሌሎችን ለማስታረቅ ሌሎችን ይቅር ለማባባል ግጭት እንደማይጠቅም፣ ጥል እንደማይገጥም፣ ሀገር እንደሚያፈርስ ይሄን ሁሉ እየተረዱ እኛ የተውነውን ስራ እውነት ቤተክርስቲያኗ ከኛ ጋር አጋር ሆና ተባብራ አብረን በቅንጅት እየተመካከር አዋጭ የሚሆነው በዚህ መልኩ ብንሰራ በዚህ መንገድ ብንሄድ ነው የሚለውን ነገር በቅንነት ከሰራተኞቹ ጋር እየተመካከርን የምንሰራቸው ስራዎች እጅግ በጣም የሚያስደስቱ ውጤቶች ናቸው። ለእናንተ ትልቅ እርካታም የሚፈጥሩ ናቸው የሚል ሀሳብ አለኝና እንግዲህ በጣም ይቅርታ ግን እጠይቃለሁ። በሌለኝ አቅም ነው ቆሜ በድፍረት እናንተ ፊት የተናገርኩት። አመሰግናለሁ።
እስኪ ምንድን ነው የምትሉት ለጋሽ ሰለሞን? ቤተ ክርስቲያን ይሄ አምስተኛውን ዓመት በዓል ስታስብ እንግዲህ ወደ አእምሮዋ የመጣው እና ለጋሽ ሰለሞን እውቅና መስጠት ነው። እና ቤተክርስቲያንን እግዚአብሔር ይባርክ። እና የቤተክርስቲያናችን ፕሬዝዳንት መጋቢ ደሳለኝ በመካከላችን አለ። ስለዚህ በእነሱ በጎ ፈቃድ ለጋሽ ሰለሞን እንዲሁ ይጠቅመዋል ብለን ሳይሆን ፍቅራችንን መግለጫ የሚሆን የ50,000 ብር ሽልማት እንሰጣለን። መጋቢ ደሳለኝ ወደዚህ ይመጣል። እሺ፣ እግዚአብሔር ይስጥልን እንግዶቻችን ስላደረጉት ንግግር። ኮማንደር ቀጸላና እህቴ ቡዜ እንደምታውቁት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ጠንካራ አማኞች ናቸው እና ውሏቸውና ማምሻቸው በቤተክርስቲያን ነው እና ሰሜን ሸዋ እንደምታውቁት ከሰሜን ሸዋ ሰው ጴንጤ መሀል መጋበዝ ከባድ ነው። ጴንጤ መሀል እና እንግዲህ አገልግሎቱ አንዱ የሰራው የፈጠረው ነገር ይሄ ነው። መቀራረብ፣ በመካከላችን እንዲህ አይነት መቀራረብ እና ቤተሰባዊነት እንዲኖር አርጓል። እና ጥሪያችንን አክብራችሁ ደግሞ እንዲህ አይነት መልካም ጥሩ ንግግር ማድረግ ስለቻላችሁ በጣም እናመሰግናለን። እግዚአብሔር ያክብራችሁ። እና ይሄ አገልግሎት ተወልዶ ድክ ድክ በሚልበትም ጊዜ እና ወደ ጉልምስናም ደርሶ እኔና ጋሽ ሰለሞን ይቅርታ፣ እኔና ጋሽ ሰለሞን ባለ ራእይ ነው እና ባለ ራእይ ነው በእውነት እና አምጦ ከቤተ ክርስቲያን ጋር አብሮ የወለደ ነው ይሄን አገልግሎት። እና እኔም እሱ ተክቶኝ ነው የሄደው።
ሌሎችም ብዙዎች እዚህ ጋር ነጭ ለብሰው የምታዩት፣ እዚህ ጋር በጥቁር የምታዩቸው የተወለዱ ናቸው፣ ያደጉ ናቸው በጊዜ ሂደት ውስጥ። እና እኔና ጋሽ ሰለሞን ምናልባት በቤተ ክርስቲያን ደሞዝም ተከፍሎን ነው የምናገለግል የነበረው እና አሁንም እኔ ማገለግለው እና ግን ደሞዝ የሌለው ግን እንደ ሙሉ ጊዜ በዚህ አገልግሎት ውስጥ ለረጅም ዓመት ምናልባት 25ቱንም ዓመት ማለት በሚቻልበት ሁኔታ አብራን ስታገለግል የነበረች እህት አለች እና ከጋሽ ሰለሞን እኩል ለእሷም እውቅና መስጠት እንፈልጋለን። በተለይ በተለይ ጋሽ ሰለሞን ጡረታ ከወጣ በኋላ በተለይ ደግሞ በጣም እንትኗ ጨምሮ ሸክሟ ጨምሮ እና እኔ በጣም በቅርብ የማማክረው እና ስቸገርም ምንም ሲሆን ከእሷ ጋር ነው አብረን እየሰራን ያለ ነው። ገንዘቧን ሳትሳሳ፣ ጊዜዋን ሳትሳሳ፣ ጉልበቷን ሳትሳሳ በብዙ ነገር በዚህ አገልግሎት ውስጥ ከፍተኛ አስተዋጽኦ ያላት ናት። እህታችን የምስራች ኃይሉ ወደዚህ ትመጣለች። እሺ፣ እግዚአብሔር ይስጥልን። እንግዲህ በመጨረሻ የቤተክርስቲያናችን ፕሬዝዳንት መጋቢ ደሳለኝ ስለ አገልግሎቱ የተወሰነ መግለጫ ይሰጠናል።
እንግዲህ ይሰማል ድምፁ? እሺ፣ እንኳን ደህና መጣችሁ ሁላችሁም፣ እንኳንም አደረሳችሁ። በተለይ ከመንግስት ተወክላችሁ የመጣችሁ ወገኖች እናንተ እዚህ ስለመጣችሁ እጅግ አክብሮታችን መግለጽ እንፈልጋለን። እንግዲህ የህግ ታራሚዎች ሁላችንም እንደሰማነው የዛሬ 25 ዓመት ሲጀመር ጋሽ ሰለሞን 25 ዓመት ነበረ። ዛሬም 25 ዓመቱ ነው እና በእውነት ለመናገር ሆን ተብሎ አስባ ቤተክርስቲያን ጸልያ እንደዚህና እንደዚህ እናድርግ ተብሎ የተጀመረ ሚኒስትሪ አይደለም። በድንገት ተጀምሮ ማቆም ያልቻልነው ሚኒስትሪ ቢኖር የህግ ታራሚዎች አገልግሎት ነው። የገንዘብ ችግር አጋጥሞን ያውቃል። የሰው ችግር አጋጥሞን ያውቃል። ነገር ግን ይህንን ማቆም በፍጹም አልተቻለም። ደግሞ ሚኒስትሪው ወይም አገልግሎቱ የመሰረተ ክርስቶስ ብቻ አይደለም። እዚህ ውስጥ የማይሳተፍ ቤተ እምነት ካለ በጣም ጥቂት ነው የሚሆነው ብዬ ነው የማስበው። አሁን በአሁኑ ጊዜ የህግ ታራሚ ቤቶች ስንት እንደሆኑ በቁጥር ባላውቅም፣ ነገር ግን 50 ቤተ ምንድነው ቤተ ክርስቲያን ልል ነበረ ማረሚያ ቤቶች ውስጥ እንሰራለን። ከሰሜን ሸዋ በተጨማሪ ሌሎች 50 የህግ ታራሚ ቤቶችን ገብተን እናገለግላለን። በአሁኑ ጊዜ ካልተሳሳትኩ ወደ 62 ሰራተኞች ሴትና ወንድ በየማረሚያ ቤቱ ተመድበው እየሰሩ ይገኛሉ። በተለይ 33ቱ ላይ ሙሉ ጊዜ ሰጥተው ጠዋትም ማታም እየገቡ አብሮ የሚሰሩ ሰራተኞች አሉ። እንግዲህ እንደምናውቀው አሁን በጣም የናፈቀን የጠማን የራበን ምንድን ነው ቢባል አንድነት ነው። ሁሉም አንድነትን ይፈልጋል። ስለ አንድነት ግን መስራት የሚችል በጣም ጥቂት ሰው ነው። ግን እኔ የሚገርመኝ ማረሚያ ቤት ውስጥ የተማረ የለም፣ ወንድ የለም፣ ኦሮሚያ የለም፣ አማራ ክልል የለም፣ ሶማሌ የለም። ሰው በጣም ትክክለኛ አንድ የሚሆነው ማረሚያ ቤት ነው። ስሙ ራሱ ታራሚ ነው እንጂ ኦሮሞ አይደለም፣ አማራ አይደለም፣ እንትና አይደለም፣ ታራሚ ነው የሚባለው። እና እንግዲህ አንድ ለመሆን ታራሚ መሆን ያለብን አይመስለኝም፣ ሳንገባ የታሰርን ካልሆን በስተቀር ማለት ነው። ስለዚህ ታራሚዎች ውስጥ ብቻ ሳይሆኑ ውጭም ታራሚዎች እንዳለን ማሰብ አለብን። የታራሚ አገልግሎት አንዱ ከገጠመን ችግር እና አገልግሎት ይቆማል ብለን የፈራ ነው። አሁን ያለው መንግስት በጣም ብዙ ሺህ ታራሚዎችን ሲለቅ ከዚህ በኋላ አገልግሎት ይቆማል ብለን አስበን ነበር።
ምክንያቱም ሁሉ ከወጣ ማን እናገለግላለን? እነ ኮማንደርም ስራ አጥተው ነበር፣ ግን ሰው ስለሆንን ስራ አይጠፋም አሉ ማለት ነው። ስለዚህ ይሄ አገልግሎት ነፍስ የማዳን፣ ሰውን ሰማያዊ የማድረግ ስራ እንደመሆኑ መጠን ገና የጀመርነው እንጂ የጨረስነው ስላልሆነ ቅድም እንደተባለው ሁላችንም ባለን አቅም ሁሉ ማገልገል እንዳለብን አደራ ማለት እፈልጋለሁ። እንግዲህ የሕግ ታራሚዎች አገልግሎት እንደተባለው እኛ አማኞች ነን፣ ጴንጤዎች ነን። ሙስሊሞችን እናገለግላለን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችን እናገለግላለን። ስናገለግል ግን ሁሉንም በእኩልነት ነው እናገለግለው። ስለዚህ መንግስትን፣ እናንተም የመንግስት ተወካዮችን በዚህ አጋጣሚ ማመስገን የምፈልገው ቅድም እንዳልኩት ውጭ እንዳለው በባህል ውስጥ እንዳለው እነዚህን እዚህ አናስገባም ስላላችሁ፣ በተለይ ደግሞ ሰሜን ሸዋ አካባቢ ጥብቅ የሃይማኖት ተከታይ ባለበት ስለፈቀዳችሁልን በዚሁ አክብሮታችን ምስጋናችን ማጨብጨብ እንፈልጋለን። እውነቱ ተራርቀን ተገፋፍተን አይደለም። እውነቱ እውነተኛ ጴንጤ እውነተኛ ጴንጤ እንዲሆን፣ እውነተኛ ኦርቶዶክስ እውነተኛ አማኝ እንዲሆን፣ እውነተኛ ሙስሊም ካለ የምንጣላበት ነገር ትንሽ እና ምንም ነው። ስለዚህ ሃይማኖታችን አሁን እዚህ መጥታችኋል። ስትወጡ ጴንጤ ሆናችሁ አትወጡም፣ አትፍሩ፣ እንዳላችሁ ነው የምትሆኑት። እኛም አላማችን እንደሱ ባይሆንም ነገር ግን ደግሞ የሚያምኑ ሰዎች አሉ። ወደ 20,000 የሚሆኑ ሰዎች ወንጌል ይሰማሉ በአንድም በሌላም መንገድ በአመት። ከዚህ ውስጥ ወደ 2800 የሚሆኑ ጌታን ይቀበላሉ። ወደ 600 የሚሆኑ ደግሞ ይጠመቃሉ በየአመቱ። ስለዚህ አላማችን ማንነታችንን ጥለን አንመጣም። እውነተኛነታችንን ካሳየን ሰዎች እኛን አይቶ እኔ እግዚአብሔርን በትክክል አመልካለሁ ካሉ ሃይማኖት እንደቀየሩ ሳይሆን እኛ የምናስበው እውነተኛ አምላኪ እውነተኛ አማኝ ሆኑ ብለን ነው የምናስበው እና በዚያ መልክ ችግሮችም ካሉ አብረን እየፈታን ማገልገል እንዳለብን ይሰማኛል። በዚሁ ነገርን ሳላበዛው የእንግዶች አሉን ከኔ ጋር። እኔ አንድ ቦታ ተገናኝተን ለዚህ ለዚህ ስራ እሄዳለሁ ሲል አይ እኛም ሄደን ካላየን ብለው አብሮኝ የመጡ ሰዎች አሉ። So እነሱን ጠርቼ ደህና ናችሁ ቢሏችሁ ጥሩ ነው ብዬ አስባለሁ። So I told them that I have angels among us who've come from somewhere. So would you come over and say hi to the crowd again? እነዚህ ሰዎች ባልና ሚስት ናቸው። አሁን ኮሌጅ ለማስተማር መጥተው ነው። ከካናዳ ሀገር ነው የመጡት። ስሙን በአማርኛ ይናገራል። ሁላቸውም አማራ በደንብ ይችላሉ። ስለዚህ እንግሊዝኛ መናገር አይቻልም። ሰምታችኋል።
Okay. ይቅርታ፣ በጣም ትንሽ አማርኛ አውቃለሁ። እና እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ። We did not know we would be here with you today.
ዛሬ ከእናንተ ጋር እንደምንገናኝ አላሰብንም ነበር።
But we have been blessed to hear the story of your ministry.
የእናንተን የአገልግሎት ታሪክ ሰምተን ግን በጣም ተባርከናል።
The earlier speaker, she said she wished the media could be here.
የቀደመው ተናጋሪ የሌሎች ሚዲያዎችም እዚህ መምጣት እንዳለባቸው ተናግረው ነበር።
Here is Canadian media.
ስለዚህ ሚዲያው በአካል መጥተዋል ከካናዳ ሀገር።
My wife Joanne is a reporter for the Mennonite Church in Canada.
የእኔ ባለቤት የካናዳ ቤተ ክርስቲያን ጋዜጠኛ ነች።
And I am sure she will write an article about what we have learned.
ስለዚህ ዛሬ እዚህ ያየችውን ትጽፋለች ብዬ ተስፋ አረጋለሁኝ።
Yeah, we are very encouraged to hear of your ministry.
እናንተን አገልግሎት ሰምተን በጣም ደስ ብሎኛል፣ ተበረታተናልም።
To visit the prisoner is to visit people whom others reject and do not value.
የሕግ ታራሚዎችን መጎብኘት ሰዎች የጣሏቸውን ሰዎች ችላ ያሏቸውን ሰዎች መጎብኘት ማለት ነው።
But Jesus loves them.
ኢየሱስ ግን እነሱን ይወዳቸዋል።
And when you are there, you demonstrate Christ-like compassion, Christ-like forgiveness, Christ-like mercy.
ስለዚህ እናንተ እነሱን ስታገኟቸው ከእነሱ ጋር ስታገለግሉ የክርስቶስን ትህትና፣ የክርስቶስን ምሕረት፣ የክርስቶስን ፍቅር ነው የምታሳዩቸው።
Our hearts are touched by what you do.
እናንተ በምታደርጉት ነገር ልባችን እጅግ ተነክቷል።
So we thank God for you. We praise God for you.
ስለ እናንተ እግዚአብሔር እናመሰግናለን።
Amen.
አሜን።
I'll start with a song.
እኔ በመዝሙር መጀመር እፈልጋለሁ።
I'm not a great singer, but
እኔ ጥሩ ዘማሪ አይደለሁም፣ ግን ልዘምር።
What shall I say unto my God? All I have to say is thank you, Lord. What shall I say unto my Lord? All I have to say is thank you, Lord. Thank you, Lord. Thank you, Lord. All I have to say is thank you, Lord. In Jesus' name.
በኢየሱስ ስም። ስለዚህ ለአምላኬ ምን እላለሁ? አመሰግንሃለሁ እለዋለሁ ነው መዝሙሩ።
We are grateful for each and every one of you who is serving God.
እናንተ ለእግዚአብሔር መንግስት የምታገለግሉ ወገኖች ሁሉ ትልቅ አክብሮትና ምስጋና አለን።
There is more important media than me. There are the angels in heaven.
ከእኔ በጣም የተሻሉ የሚዲያ አካላት አሉ። በሰማይም መላእክቶች ይህንን ስብሰባ ይህንን አገልግሎት ያያሉ።
Since we've come to Ethiopia, we've discovered that MKC is famous and well known for their care for the prisoner.
እዚህ ኢትዮጵያ ከመጣን ጊዜ አንስቶ መሰረተ ክርስቶስ ቤተ ክርስቲያን በተለይ ደግሞ ለሕግ ታራሚዎች አገልግሎት የምትሰጡትን አክብሮትና አገልግሎት እጅግ በጣም ሰምተን ተመስጠናል።
In Canada, I am also a visitor. I'm also a prison volunteer, and I can tell you that the Mennonites in Canada are also famous for their care for the prisoner.
እኔ ባለሁበት በካናዳም ሀገር እኔ በነፃ የሕግ ታራሚዎችን አገልግሎት እሰጣለሁኝ። እዛም ያሉ ቤተ ክርስቲያናት ይህንን አገልግሎት በዚህ አገልግሎት ታዋቂ ናቸው።
MKC International is famous for their witness to the prisoner.
ስለዚህ እንደ በቃ ሰምታችኋል። ገላገላችሁ።
A man asked Jesus, "What is the greatest commandment?"
ሰውዬ ወደ ጌታ መጣና ትልቁ ትእዛዝ ምንድን ነው ብሎ ጠየቀው።
And as you know, it is to love the Lord your God with all your heart, soul, and mind, and to love your neighbor as yourself.
ጌታም ሲመልስለት እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ፣ ጎረቤትህንም ወይም ወዳጅህንም ወንድምህንም እንደዚሁ ውደድ ብሎ እንደነገረው ሰምታችኋል ወይም ታውቃላችሁ።
But who is my neighbor?
ማን ነው ጎረቤቴ?
Jesus spends the whole New Testament explaining to his disciples that the neighbor is the prisoner, the neighbor is the poor, the neighbor is the refugee, the neighbor is the orphan, the neighbor is the widow, the neighbor is even your enemy.
እንግዲህ ጌታ ኢየሱስ ክርስቶስ ጎረቤቴ ማን ነው ለሚለው ጥያቄ በአዲስ ኪዳን በጠቅላላ ጎረቤታችን ድሆች፣ አባትና እናት የሌላቸው ልጆች፣ የታሰሩ ሰዎች እናም ደግሞ ጠላታችንም ነው ውደዱ ያለን።
As you serve in the prison, you are showing that you are a serious disciple of Christ.
እናንተ የሕግ ታራሚዎችን ስታገለግሉ ትክክለኛና ቁርጠኛ የክርስቶስ አገልጋይ መሆናችሁን ማንጸባረቃችሁ ነው።
And you are doing exactly what Jesus asked you to do when he asked you to follow him.
ክርስቶስ ኢየሱስ እንዲከተላችሁ በፈቃደኛ በሆናችሁ ጊዜ እንድታረጉ ያዘዛችሁን ነው በትክክል እያደረጋችሁ ያላችሁት።
When you love the prisoner, you love Jesus. When you bless the prisoner, you bless Jesus.
ስለዚህ ሕግ ታራሚዎችን ስትወዱ ኢየሱስን መውደዳችሁ ነው። እነሱን ስትባርኳቸውም ኢየሱስ ክርስቶስን መባረካችሁ ነው።
So I encourage you in your ministry that you are doing what pleases Christ.
እናንተ እየሰራችሁ ያላችሁት እግዚአብሔርን ደስ የሚያሰኝ ስራ እንደሆነ ላበረታታችሁ እወዳለሁ።
You are doing holy work in Jesus' name.
በኢየሱስ ስም ቅዱስ ስራ እየሰራችሁ እንደሆናችሁ እንዲገባችሁ እፈልጋለሁ።
And if it's okay, I will pray for everyone.
Okay, go ahead.
Okay, maybe I just go for it.
Sure.
Lord Jesus, I just want to pray for each and every person here. Thank you for the disciples that are gathered in this room. Thank you for your faithfulness for 25 years. Lord, we pray that you continue to work in each and every life here. Lord, that you would open doors. Lord, we know that you love the prisoner and you love to be among the poor and you love to do a great work. May your name be glorified as each one goes back to their towns and their villages and their cities and they serve you. Lord, I pray that your Holy Spirit would fill each and every prison in which we are working, that the doors would open, that hearts would open, that people would decide to follow you. Lord Jesus, we just ask for your grace. Lord, thank you for all you have done. And Lord, we continue to pray that you would use us to bless others, to glorify your name. Lord, you are a great God. You are worthy of all praise and honor. You are worthy to be followed and obeyed. So, Lord, we just ask for your salvation, your full salvation, both in body, mind, and spirit, for these people that are in prison. Lord, we pray that you would make them a new creation. Lord, that they would know the joy of the Lord personally, that they would know what it is to serve you, to be loved by you, and to love you. So, Lord, I pray for each and every disciple here today that you would continue to work in their ministry, you continue to bless and strengthen them, that you would keep them safe, you would give them discernment. Lord, we just pray in Jesus' name that you would continue to do an amazing work in each of their lives and each of the prisons, that your name would be glorified and lifted up. We pray this in the mighty name of Jesus. Amen.
Thank you.
እንግዲህ ወደ መጨረሻው እየመጣን ነው። የቤተ ክርስቲያናችን የሕግ ታራሚዎችን አገልግሎት ቅድም እንዳልኳችሁ በድንገት ነው የተጀመረው። ነገር ግን ወደ ስድስት ስምንት የሚሆኑ ዋና መምሪያዎች አሉ። ከዋና መምሪያዎቹ አንዱ ነው። አንዳንዶች አንድ አይነት ነገር ስራ ይሰራሉ፣ ሌሎች ደግሞ ብዙ ነገር ይሰራሉ እና የሕግ ታራሚዎች ግን የማይሰራው ስራ የለም። ትምህርት አለው፣ ልማት አለው፣ የሰላም ግንባታ አለው፣ ያለለው ነገር የለም እና ይህንን አገልግሎት የሚያገልግሎት በቡድን እንደመሆኑ መጠን የሕግ ታራሚዎች አገልግሎት ውስጥ ያላችሁ በኮሚቴነትም በሰራተኝነትም ያላችሁ ወደዚህ እንድትመጡ በትህትና ጠይቃለሁ። እሺ፣ ይሄንን እንግዲህ የመጣ ይምጣ፣ ካልመጣ እዛው እናደርሳለን፣ ሰዓት ስለሌለን። እንግዲህ እነዚህ ናቸው። እውነት ለመናገር በቤተ ክርስቲያናችን ደንብና ስርዓት አለ። ደንብና ስርዓቱ ምንድን ነው? አንድ ሰው ለተወሰነ ጊዜ ያገለግላል። ከተወሰነ ጊዜ በኋላ ትንሽ ያርፍና ደግሞ ይመጣል። 25 ዓመት ሙሉ ያረፉ ኮሚቴዎች አሉ እዚህ ውስጥ፣ አጨብጭቡላቸው። ስለዚህ church ውስጥ ማሰር ካለ እነዚህን ህገወጦች እናስረዋለን። ስለዚህ ለአገልግሎታቸው የሚመጥን ባይሆንም ነገር ግን ደግሞ እውቅና መስጠት ተገቢና አስፈላጊ በመሆኑ ይሄንን ዋንጫ ለክፍሉ አገልጋዮችና ለኮሚቴ በጠቅላላ እናበረክታለን ማለት ነው። ስለዚህ ሊቀመንበራችን እንዲሰጥ፣ ሴቶች እንዲቀበሉ እባክህ። ሴቶች በጠቅላላ ኮሚቴ መሆናችሁ በጋራ ማለት ነው። ሴትም እህትም ሆናችሁ እዚሁ እንደሆኑ እንግዲህ አንዳንዶቹ መቀመጥ ትችላላችሁ ከደከማችሁ። የክፍሉ ሰራተኞች ደግሞ ሌላ እኛ የምንለው ነገር አለ አጭር ብለዋል። ስለዚህ እሱን ደግሞ ምክትል ሊቀመንበሩ እንዲናገር። ጊዜ እንዳትፈጅ ነው እዚህ የምንቆመው።
እናመሰግናለን። እግዚአብሔር ይባርካችሁ። በጣም ደስ ብሎናል። ዛሬ 25ኛ ዓመቱን በእንደዚህ አይነት ሁኔታ እግዚአብሔርን እያመሰገንን ያለ ነው። ትንሽ ስለ ወንድማችን ወይንም ስለ ፓስተር ንጉሴ አንድ የሆነ ነገር ልበልና ሁሉንም በመወከል ከዛ የተዘጋጀ ስጦታ ስላለ እሱን ያው ፕሬዝዳንታችን ይሰጥልናል። እንግዲህ ወንድማችን ንጉሴ እኔም እና ሌሎችም ጨምሮ በጣም ይሄ አገልግሎት ከተጀመረ 25 ዓመት ቢሆንም ወደ 14 ዓመቱ ነው እሱ ሲያገለግል፣ እኛም አብረን ነበርን ይህን ሁሉ ዓመታት። ቅድም ሲነገር እንደነበረ ኮማንደር በጣም ጥሩ አድርጎ ሲገልጽልን ነበር።
ከጋሽ ሰለሞን ወንድማችን ንጉሴ ሲቀበል ልክ ያንኑ መንፈስ ነው ያስኬደው። ጋሽ ሰለሞን ቀን ከሌሊት ይሰሩ ነበር። ንጉሴም ያንን ነገር ይዞ ነው የሄደው እና ንጉሴ በጣም ይደክማል፣ በጣም ይሮጣል። እኛም ላይ ደግሞ እንደዚሁ አይነት መንፈስ ጨምሮብናል። ወንድማችን ንጉሴ እያመመው እያመመው እያቃሰተ ቢሮ ገብቶ ይሰራል። ይህንን ደግሞ እኛንን የምናውቀው በቅርበት ያለን ትኩሳቱ ስንጠጋው እኛን ይገርፈን ነበር። እያቃሰተ ከዚህ ወለጋ ፒስታ ነው መንገዱ፣ አንረሳውም። እየተሰቃየ እያቃሰተ ሊያውም በትራንስፖርት አብሮን ሄዶ እዛ ደግሞ ሕዝብ ፊት ቆሞ ብዙ ነገር ሲደረግ ነበር። ንጉሴ እንዲህ ስትመለከቱት የፋፋ ነው፣ ወፈር ያለ ነው፣ ግን እንቅልፍ አይተኛም። ቀንም ሌሊትም ነው የሚሰራው። ወንበር ላይ ቁጭ ብሎ ሲያድር አይተናል። እኛም ከእሱ አናንስም ብለን ወንበር ላይ እያደርን እንሰራለን እና ከዚህ በላይ ምን አለ? እና ንጉሴ በብዙ ፍቅሩንም በማካፈል እና በብዙ ነገር ከጎናችን በመሆን ሁላችንም ከድካማችን አንስቶናል። በመምከር በተለይ ደግሞ መጽሐፍን እንድናነብ በጣም ያበረታታናል። ንጉሴ በጣም አንባቢ ነው፣ መጽሐፍ ያነባል እና እንድናነብ ሁላችንንም እኛ ላይ ጥሩ ስራ ሰርቷል። በእርግጥም ንጉሴ በእኛ ላይ በጎ ተጽዕኖ አሳድሮብናል እና ይገባል ብለን የዋንጫና የ10,000 ብር ሽልማት ለንጉሴ አዘጋጅተናል።
ዋንጫውን ልስጠው፣ ብሩ እንኳን ለሁለት ነው እናደርገው። እሺ፣ ምስራች እንዲሰጥ ላድርግ። የምስራች ለንጉሴ ትሰጣለች። 10 ብሩ 10 ሺውን እናወራለን አይደል? 10 ሺውን በኋላ እናወራለን። ተባረኩ። ወደ ቦታችሁ ተመለሱ። እንግዲህ በአጠቃላይ ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን። እውነት ስማቸው ያልተጠራ በጣም ብዙ ሰዎች አሉ በዚህ አገልግሎት ውስጥ ተሳታፊ የሆኑ። እኔ በመጨረሻ ደስ ባላቸው፣ ከሰቆቃቸው እረፍት ባገኙ፣ ከእናት አባቶቻቸው ጋር በሰላም ለኖሩ፣ ደግሞ ከጠበኞቻቸው ጋር ታርቀው ይሄም ይቻላል እንደ ባሉ የሕግ ታራሚዎች ስም ሁላችሁንም ከልብ ከልብ ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ። ስለዚህ ብዙዎች ወንጀለኛ ሆነው ገብተዋል። ሲወጡ ግን ወንጌል ይዞ ነው የወጡት። ታራሚ ታንጾ ነው የወጡት። ይሄንን ስራ አጠንክረን አስፍተን እንቀጥላለን ወደፊትም። እግዚአብሔር ይስጥልኝ። ጌታ ይባርካችሁ።
እግዚአብሔር ይመስገን። አሁን የመጨረሻ ፕሮግራም አለን። እዚህ ጋር የምታዩት ኬክ አለ። ስንተኛ ዓመት ነው የሚለው? 25ኛ ዓመት። ጋሽ ሰለሞንና ምስሩ ወደዚህ ይመጡና ይቆርሱልናል ማለት ነው። እንቀበላቸዋለን። ጋሽ ሰለሞን እና ምስራች ወደዚህ ይመጡና
አሁን የምንገኘው በመሰረተ ክርስቶስ የሕግ ታራሚዎች አገልግሎት 25ኛ ዓመት ክብረ በዓል ላይ ነው። በዚህ በዓል ላይ የተለያዩ ታዳሚዎች፣ ተጋባዥ እንግዶችና ፓስተሮች፣ ሌሎችም ደግሞ ተገኝተዋል። ከነሱ መካከል ከአገልግሎት ዘርፋቸው እንዲሁም ደግሞ ከተጋባዦችም የተለያየ ሰውን አነጋግረናል። ተከታትለን እንመለስ። እሺ፣ አሁን ደግሞ ከመሰረተ ክርስቶስ ፕሬዝዳንት ፓስተር ደሳለኝ ጋር ነው የምገኘው። ፓስተር ደሳለኝን እንኳን ደስ ያላችሁ ወይም ደግሞ እንኳን ለ25ኛ ዓመት የመሰረተ ክርስቶስ የሕግ ታራሚዎች አገልግሎት 25ኛ ዓመታቸውን እያከበሩ ስለሚገኙ እንኳን ደስ ያላችሁ መግለጫ አጠር አድርገው እንዲሰጡልኝ ጋብዣቸዋለሁ። እንከታተል።
የመሰረተ ክርስቶስ ቤተክርስቲያን አባላት፣ አገልጋዮችና መሪዎች እንግዲህ የሕግ ታራሚዎች ከተጠነሰሰበት ከዛሬ 25 ዓመት በፊት ጀምሮ እስከዛሬ ድረስ በእግዚአብሔር ጸጋና ምሕረት ለብዙዎች ለቅሶ መፍትሄ ፈልጎ ለብዙዎች ጥያቄ መልስ በማፈላለግ 25 ዓመት ሙሉ እየሰራን እዚህ ደርሰናል። እዚህ ያደረሰን እግዚአብሔር ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ማለት ፈልጋለሁ።
በጣም እናመሰግናለን። ተባረኩ። ፍሬያማ የአገልግሎት ዘመናት ከፊታችሁ እንደሚጠብቋችሁ እናምናለን። መልካም የአገልግሎት ጊዜ ተመኘው። መልካም ጊዜ።
እናመሰግናለን። እግዚአብሔር።
እሺ ጋሽ ሰለሞን፣ እንኳን ለ25ኛ ዓመት የመሰረተ ክርስቶስ የሕግ ታራሚዎች አገልግሎት በዓል አደረሶት። በመጀመሪያ
እንኳን አብሮ አደረሰን።
በዓሉ የጋራ ነው እንግዲህ አብራችሁ እያከበራችሁ ነበር፣ እኛም ተከታትለናል። መስራች ኖት እርሶ እንደተረዳሁት። ስለዚህ የምስረታው ሁኔታ ምን ይመስል ነበረ? ከመጀመሪያው በትንሽ ቤት እንደተጀመረ ቅድም ገልጸዋል። ግን ይሄ ሀሳብ እንዴት መጣልዎት? ምናልባት መነሻ ይኖሮታል?
አዎ፣ ምንድነው የሰሜን መሰረተ ክርስቶስ ቤተክርስቲያን መጽሐፍ ቅዱስ አዋጣችና እኔን ጅማ ማረሚያ ቤት ላከችኝ። ያን ጊዜ እኔ እዚህ የምስክር መጽሔት አዘጋጅ ነበርኩና ጅማ ማረሚያ ቤት ሄጄ ያንን መጽሔት ከሰጠው በኋላ ማረሚያ ቤት ውስጥ ገብቼ አገልግዬ ስመጣ የማረሚያ ቤት አገልግሎት ከዛ በፊት አልነበረም በኢትዮጵያ ውስጥ። ስለዚህ በጣም ገረመኝና ያንን በመጽሔት ላይ አወጣሁት እና በመጽሔት ላይ አውጥቼ ያ መጽሔት ደግሞ እንደ አጋጣሚ ሌሎች እስር ቤቶች ስለተሰራጨ የሕግ ታራሚዎች ያን ሲያዩ ጊዜ ብዙ ደብዳቤ ከሕግ ታራሚዎች ከዱራሜ፣ ከሆሳዕና፣ ከወላይታ፣ ከሌሎች ማረሚያ ቤቶች ወደዚህ ጎርፉ ጀመር እና ለነሱ መልስ ጽፋለሁ፣ እነሱም ይጽፋሉ፣ መጽሔት እልክላቸዋለሁ። እንዲህ እያለ የእስረኞች የሕግ ታራሚዎች አገልግሎት በምስክር መጽሔት ውስጥ በጣም dominant እየሆነ ወጣ እና እንደውም የምስክር መጽሔት ዝግጅት ጊዜን የበለጠ የሕግ ታራሚዎች አገልግሎት እየተሻማብኝ እየገፋ መጣና ሌሊት በ8 ሰዓት ተነስቼ እነሱን ደብዳቤ መልስ ጽፍ አድርና ጠዋት መጥቼ ደግሞ የምስክር መጽሔትን አዘጋጃለሁ። እንዲህ እያለ እንዲህ እያለ አንድ 3 ዓመት ከተካሄደ በኋላ ለመሰረተ ክርስቶስ ቤተ ክርስቲያን ስራ አመራር ቦርድ አንድ ሪፖርት አቀረብኩ። እንዲህ አይነት አገልግሎት ራሱ ብቅ ብሎ እያደገ እዚህ ደረጃ ደርሰዋል። ስለዚህ አንድ department ተቋቁሞ እኔ እሱን ላገልግል፣ ምስክር መጽሔት ሌላ ሰው መድቡ ብዬ አቀረብኩ። እነሱም አመኑበት። Department ተከፈተ። እኔ ያንን አገልግሎት ጀመርኩ ማለት ነው።
በጣም ደስ ይላል። በዚህ የ25 ዓመት የአገልግሎት ዘመን ውስጥ መድረስ የሚገባንን ሁሉ ደርሰናል ተብሎ ይታሰባል። ፍሬያችሁንስ እንዴት ትገልጹታላችሁ?
እንግዲህ በኢትዮጵያ ውስጥ እኔ በነበርኩ ጊዜ ብቻ ከ125 በላይ ማረሚያ ቤቶች ነበሩ እና እኔ በነበርኩ ጊዜ 25 ማረሚያ ቤት ያህል ብቻ ነበር የምናገለግለው። ያውም ከ25ቱ 15 ማረሚያ ቤት ነው አገልጋይ መድበን የምናገለግለው። ሌሎቹን በአመት ሁለት ሶስት ጊዜ እየሄድን ነው የምናገለግላቸው። እና እንግዲህ ከ125 ማረሚያ ቤት 25 ማረሚያ ቤት ብቻ ማለት 100 ማረሚያ ቤት አልደረስንም ነበር በዛን ጊዜ። አሁን 50 ማረሚያ ቤት በጣም እግዚአብሔር እናመሰግናለሁ። አሁን ያሉት ልጆች ከፍተኛ እድገት አሳይተዋል። ግን ያም ቢሆን አሁን ደግሞ ከ150 ማረሚያ ቤት በላይ ያለ ይመስለኛል በኢትዮጵያ ውስጥ። አንደኛ ያልደረስናቸው ማረሚያ ቤቶች ይኖራሉ በብዛት። ሁለተኛ የአገልግሎቱንም አይነቶች ብንመለከት ብዙ የሚቀሩን ነገሮች አሉ። ብዙ የተሰሩ ስራ አለ፣ ግን ብዙ የሚቀሩንም ይኖራሉ ብዬ አስባለሁ። ግን የተሰሩ ስራዎች የሚያስደንቁ ናቸው። እግዚአብሔርን ልናመሰግን ይገባናል። አሁን እኔ ከነበርኩበትም አድጎ አሁን የምሰማው በተለይ በውጪ የሕግ ታራሚዎችንና ጠበኞቻቸውን ወይም ደበኞቻቸውን የማስታረቅ አገልግሎት ትልቅ አገልግሎት ነው። ለሀገራችንም የእርቅ ባህል ጥሩ መሰረት የሚጥል ስለሆነ እሱ መጠናከር አለበት እና ሌሎችም እንግዲህ እየታዩ የሚጨመሩ ሊኖሩ ይችላሉ ብዬ አስባለሁ።
ጥሩ፣ እንግዲህ የማረሚያ ቤት አገልግሎት ከሌላው የአገልግሎት ዘርፍ በምን ይለያል ብለው ይገልጹታል እርስዎ?
እንግዲህ የማረሚያ ቤት አገልግሎት ከሌላው የሚለየው ምንም የሌላቸው፣ ምንም ምላሽ ሊሰጡ የማይችሉ ሰዎች ጋር ነው የምናገለግለው። ማለትም የሕግ ታራሚዎች ከውጪ አልባሳትም ቢሆን የሚፈልጉ ናቸው። ስንቅም ተለዋጭ የሚፈልጉ ናቸው። ከዛም በተረፈ የትምህርት ማቴሪያሎች፣ ትምህርት፣ ሁሉን ነገር የሚፈልጉ ናቸው። ራሳቸው የውጭው ህብረተሰብ ከፍሎ መማር፣ ከፍሎም መገልገል የሚችል ነው። ማረሚያ ቤት ግን ሁሉን ነገር ከዚህ ከአገልግሎት ዘርፉ የሚፈልግ ስለሆነ ይሄንን አውቀው ክርስቲያኑ ህብረተሰብ፣ ሌሎችም ለዚህ አገልግሎት ከፍተኛ ድጋፍ ቢያደርጉ በማረሚያ ቤት ውስጥ ያሉ የወንጀል ተግባር ላይ የተሰማሩ፣ በየጊዜው እየታሰሩ እየወጡ ወንጀል ሰርተው የሚመለሱ ሰዎች ባህሪያቸውና ጠባያቸው ተለውጦ ከወንጀል ነፃ የሆኑ ህብረተሰብ ለመፍጠር ያግዛል ብዬ አስባለሁ።
መልካም፣ እንግዲህ መልካም የአገልግሎት ዘመን ተመኘው። አመሰግናለሁ።
እኔም አመሰግናለሁ።
የሴት ታራሚዎችና ህጻናት አገልግሎት ዘርፍ coordinator ፍሬዎት ከአጠገቤ ትገኛለች። ፍሬዎት፣ አንቺ ልጠይቅሽ የምችለው ነገር ሴቶችና ህጻናት ላይ ያለን አገልግሎት ነው። ምን ይመስላል? ዘርፉስ እንዴት ነው? እንዴት ትገልጫዋለሽ?
እሺ፣ ሴት ታራሚዎችና ልጆቻቸው አገልግሎት ዘርፍ ላይ ያው የምናገለግለው holistic የሆነ አገልግሎት ነው የምንሰጠው። የህግ ታራሚዎች ከሚያገለግልባቸው ዘርፈ ብዙ አገልግሎቶች መካከል ትልቁና በጣም አሳሺ የሆነው የሴቶችና ህጻናት አገልግሎት ዘርፍ ነው። በዚህ አገልግሎት ዘርፍ ውስጥም ብዙ አይነት እርዳታዎች ይደረጋሉ። እንደነገርኩሽ holistic አገልግሎት ነው የምንሰጠው። መንፈሳዊ፣ ማህበራዊና የልማት ስራን በተመለከተ የተለያዩ ትምህርቶችን እንዲያገኙ እናደርጋለን። እንደገና ድጋፍ ይደረግላቸዋል። ህጻናት ደግሞ በማረሚያ ቤት እያሉ ልክ ከእድሜ እኩዮቻቸው ጋራ እኩል እንዲሆኑ፣ በውጭ ያሉ የእድሜ እኩዮቻቸውን እንዲመስሉ አስፈላጊ በሆነው ነገር ሁሉ ድጋፍ እንዲያገኙ እናደርጋለን። እንደሚታወቀው እንግዲህ በማረሚያ ቤት መንግስት ለታራሚዎች እንጂ ለልጆች ምንም አይነት በጀት የለውም። በመሆኑም ህጻናት የአልሚ ምግብ ይቸገራሉ። ትምህርት ቤት አያስገነባም መንግስት። እነኝን የተለያዩ አይነት ችግሮች አለባቸውና የአልሚ ምግብን ድጋፍ በማድረግ ለህጻናት እንደገና የትምህርት እድል እንዲያገኙ በማድረግ በማረሚያ ቤት ውስጥ አጸደ ህጻናት ትምህርት ቤት በማስገንባት፣ እንዲሁም ደግሞ grade ላይ ሲደርሱ ከማረሚያ ቤት ውጭ ለፖሊሶች አበል እየተከፈለ ከማረሚያ ቤት ውጭ በሚገኝ አንደኛ መደበኛ ደረጃ ትምህርት ቤት ውስጥ ትምህርታቸውን እንዲቀጥሉ እናደርጋለን ማለት ነው።
በዚህ አገልግሎት ዘርፍ ውስጥ ምን ያህል አገልጋዮች አሏችሁ? ማለት በሴቶች ዘርፍ ማለት ነው። ምን ያህል ሴት አገልጋዮች አሉ በሁሉም ማረሚያ ቤት እናንተ በምትሰሩባቸው ማለት ነው?
Okay፣ እንግዲህ እኛ የምንሰራባቸው ማረሚያ ቤቶች አሁን ወደ 55 ተጠግተዋል። ከነዚያ መካከል በ10 የተለያዩ ማረሚያ ቤት ውስጥ 10 ሴት አገልጋዮች አሉን። ሴት አገልጋዮች በሌሉበት ቦታ ደግሞ አንዳንዴ ወንዶች ሴቶችን መግባት የሚፈቀድላቸው ማረሚያ ቤት ሴቶች ጋር መግባት የማይፈቀድ በመሆኑ የሚፈቀድበት ቦታ ላይ ወንድ አገልጋዮች ሴቶችን እንዲያገለግሉ እናደርጋለን።
በጣም ጥሩ ነው። እንግዲህ የተለያዩ ለሴቶች የንጽህና መጠበቂያዎች፣ ለልጆቻቸው ደግሞ የተለያዩ የትምህርት facility ዎችን እያሟላችሁላቸው ስራቸውን በአግባቡ እንዲቀጥሉ እያደረጋችሁ ነው የሚገኘው። ይሄ ይሁን የሚያስብል ነገር ነው። እግዚአብሔር ይባርክሽ። መልካም የአገልግሎት ጊዜ ተመኘው። በልማትና በሰብአዊ እርዳታ ክፍል አስተባባሪ የሆኑትን አቶ ፍቅሩ ጥላሁንን አጠገቤ እንደምታዩቸው እንግዲህ አንዳንድ ጥያቄዎችን አነሳላችኋለሁ። በሚገርም ሁኔታ ከወንጀል ወደ ወንጌል ከመጡት ታራሚዎች መካከል አንዱ ፍቅሩ ጥላሁን ነው ማለት ነው። ስለዚህ እስኪ እንዴት ትገልጸዋለህ? በማረሚያ ቤት የነበረ ቆይታ እንዴት ነበር? ከዚያስ እንዴት ጌታን ተቀብለህ ወደ ወንጌላዊነት ተቀየርክ? አሁን ደግሞ እዚህ በአገልግሎት ነው የምትገኘው። ምን ያህል ጊዜ አገለገልክ እዚህ መሰረተ ክርስቶስ የሕግ ታራሚዎች አገልግሎት ክፍል ማለት ነው?
እግዚአብሔር ይመስገን። የአገልግሎት ቆይታዬን በመግለጽ ልጀምር። ያገለገልኩት 14 ዓመት ነው። ከ14 ዓመት ጀምሮ በማረሚያ ቤት ውስጥ በተለያዩ ቦታዎች ክፍለ ሀገር በመዘዋወር ወንጌል አገልግያለሁ። በሀላባ፣ በሞጣ እና በከምቦልቻ፣ አሁን ደግሞ በዋናው ቢሮ አስተባባሪነት በተገለጸው ዘርፍ ላይ እያስተባበርኩ እገኛለሁ። ማረሚያ ቤት ነው እንግዲህ ጌታን ያገኘሁት።
በማረሚያ ቤት በፈጸምኩት ወንጀል ተከስሼ የገባው። ስለዚህ ማረሚያ ቤት ተወልጄ ማረሚያ ቤት ነው ያደግኩት፣ ዳግም የተወለድኩት ማለቴ ነው። እንግዲህ እግዚአብሔር ይመስገን ከዛ ጌታን አገኘሁ። በማረሚያ ቤት ቆይታ ከወጣ በኋላ ሸክሙም ስለነበረኝ የተወለድኩበትን ያደግኩበትን የማረሚያ ቤት አገልግሎት እንግዲህ ለማገልገል ገባው ማለት ነው። በዚህ አጋጣሚ እንግዲህ የመሰረተ ክርስቶስ ቤተክርስቲያን የሕግ ታራሚዎች አገልግሎት በማረሚያ ቤት ውስጥ ወንጌል ከማገልገሉ የተነሳ እንደኔ አይነት ከባድ የሆነ ብቻ ታሪክ ያለው በወንጀል ውስጥ የነበረ ሰው አንቺም እንደገለጽሽው ከወንጀል ወደ ወንጌል ለመዞር ምክንያት የሆነኝ የቤተ ክርስቲያን አገልግሎት ነው ማለት ነው። የማረሚያ ቤት አገልግሎት እንግዲህ የምገልጸው በጣም ሰፊ የሆነ መከሩም ብዙ ሆኖ ነጥቶ የሚታይበት ቦታ ከተባለ አንዱ የማረሚያ ቤት አገልግሎት ነው። በማረሚያ ቤት ውስጥ ከተለያዩ ወረዳዎችና ቀበሌዎች መጥተው የሚታሰሩበት በጣም ብዙ ማህበረሰብ የሚገኝበት ተቋም ነውና ማረሚያ ቤት በቀላሉ ማረሚያ ቤት የወንጌል ስርጭት የሚደረግበት ወደየወረዳው ወደየቀበሌው ወንጌል የሚዳረስበት ቦታ ነው። እዛ የታሰረው ሲፈታ ወደዛ ወንጌልን ይዞ በመሄዱ በአጠቃላይ በጣም ቦታው ነው የወንጌል ቦታ ነው ብዬ ነው የምገልጸው ማረሚያ ቤት አገልግሎት።
በጣም ደስ ይላል። በዚህ አጋጣሚ እንግዲህ ባንተ አይነት ህይወት ላለፉ በማረሚያ ቤት ለሚገኙ እንዲሁም ደግሞ በተለያየ የህይወት ክፍል ውስጥ ላሉ ሰዎች የምታስተላልፈው መልእክት ካለ እድሉ ልስጥ።
በማረሚያ ቤት ውስጥ ላሉ
በማረሚያ ቤት ውስጥም ላሉ በተለያየ የህይወት ዘርፍ ውስጥም ያሉ እንዳንተ አይነት ህይወት ያላቸው ሰዎች ካንተ የሚፈልጉት ወይም ደግሞ የሚሰሙት መልእክት መኖር አለበት ብዬ አስባለሁ። አጠር አድርገህ እስኪ መልእክትን አስተላልፍልኝ።
እንግዲህ እውነት ነው። እኔ በውጭም እያለሁ ከመታሰሬ በፊት በጣም በብዙ ሱሶች ሱስ የተባሉት በሙሉ ተጠቂ ነበርኩ እና ውጪ ወንጌል የመስማት እድል አልነበረኝም፣ ጊዜ የለኝም፣ አልሰማም። ግን የሰማሁት ማረሚያ ስሆን ነው። በማረሚያም ስገባ እንደዚያው አይነት ህይወት ነበረኝ። ስለዚህ ምንድነው ለእኔ ጥቅም የሆነው መታሰሬ ነው። በመታሰሬ ጌታን አገኘሁ። በእንደኔ አይነት ህይወት ውስጥ በውጭው ከእስር ቤት ውጭ ላሉት ወጣቶችና ትልልቅ ሰዎች፣ እናቶች፣ አባቶች የምናገረው ነገር ቢኖር በእውነት የእግዚአብሔር ልጅ ኢየሱስ ክርስቶስ የሰውን ህይወት ይለውጣል፣ ታሪክ ይቀይራል፣ ታሪክን ይለውጣል እና የህይወታችን ጀማሪም ፍጻሜም ወደ ሆነው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ሰዎች ሁሉ መለስ ዞር እንዲሉ ምክሬን አስተላልፋለሁ። እስር ቤት ውስጥ ማረሚያ ቤት ውስጥም ያሉትም ይህን ፕሮግራም የሚከታተሉ በእውነት እግዚአብሔር ያዋጣል፣ ታሪክ ይቀይራልና ወደ ጌታ እንዲመጡ ጥሪዬን አቀርባለሁ።
በጣም አመሰግናለሁ። እንግዲህ የሚቀጥሉት የአገልግሎት ዘመናችሁ ሁሉ ፍሬያማ እንዲሆኑ ተመኘሁኝ። መልካም ጊዜ ይሁንልህ። 1988 ሀ ብሎ የተጀመረው ይህ አገልግሎት ላለፉት 25 ዓመታት በተለያዩ ማረሚያ ቤቶች መንፈሳዊ፣ ማህበራዊና ልማታዊ በሆነ መንገድ አገልግሎቱ በተለያዩ ዘርፍ ሲሰጥ ቆይቷል። በዚህ የማረሚያ ቤት አገልግሎት በመሰረተ ክርስቶስ የሚሰጠው አገልግሎት አራት አይነት ዘርፎች እንዳሉት ተመልክተናል። የትምህርትና ስልጠና ዘርፍ፣ የእርቅና ሰላም ዘርፍ እንዲሁም ደግሞ የስርጭት ጣቢያ ዘርፍና የሴቶችና ህጻናት ዘርፎች እንዳሉት ተመልክተናል። እንግዲህ ተመልካቾቻችን የሴቶችና የህጻናት ዘርፍ ለተለያዩ ሴቶችና ህጻናት የሞዴስ ለሴቶች የንጽህና መጠበቂያዎችን ለሴቶች በማበርከት እንዲሁም ደግሞ ለህጻናት የትምህርት ፋሲሊቲዎችን በማሟላት ምክንያቱም እናቶቻቸው ወይም አባቶቻቸው በዚያ ማረሚያ ቤት በሚቆዩበት ሰዓት ልጆች ትምህርታቸውን እንዳያቋርጡ በማድረግ አገልግሎቱ ይህንንም እያበረከተ ይገኛል። እንዲሁም በትምህርት ዘርፍ ደግሞ የተለያዩ ትምህርቶችን ለታራሚዎች በማዘጋጀት ይህንን አገልግሎት እያከናወነ ነው የሚገኘው። በተጨማሪ የእርቅና ሰላም ዘርፍ በተለያየ ሁኔታ ተጣልተው የሚገኙ የትኛውን በማረሚያ ቤት ያሉ ጎሳም ቢሆን የተለያየ ማህበረሰብ በማስታረቅ ሰላምንና እርቅን በመስበክ ይህንን አገልግሎት እየከወኑ ይገኛሉ። ተመልካቾቻችን 131 የሚያክል በሀገራችን ማለት ነው ማረሚያ ቤቶች አሉ። ከነዚህ ማረሚያ ቤቶች እንግዲህ 50ውን ለመድረስ ችሏል። 33 ውስጥ ደግሞ የተለያዩ ሚሽነሪዎችን ወይም ደግሞ የሙሉ ጊዜ አገልጋዮችን በመትከል እዛ ቦታ ላይ በማድረስ ታራሚዎች እንዲያገለግሉ እያደረጉ ያሉበት ሁኔታ አለ። ከዚህ በተጨማሪ በአሁኑ ሰዓት 62 የሚያክሉ የማረሚያ ቤት የሙሉ ጊዜ አገልጋይ እንዳላቸው ለማወቅ ችለናል። በዚህ አገልግሎት እንግዲህ ወንጀለኞች ወንጌላውያን ሆነዋል። ጌታን ያገኙ እስረኞችም አሉ። ቤተ ክርስቲያኖች በተለያዩ ቦታዎችም ተተክለዋል። መቶ ሺዎችን ማስተማርና ማሰልጠንም ተችሏል። ሴት ታራሚዎች ልጆቻቸውን በተለያየ መልኩ ቅድም እንደገለጽኩት ልጆቻቸው ትምህርታቸውን እንዲቀጥሉ ያደረጉበት ሁኔታም አለ። በስልጠና የሙያ ዘርፍ አምራች ዜጋ ለመፍጠርም ጥረት አድርገዋል። እንግዲህ እነዚህ በጥቂቱ የመሰረተ ክርስቶስ የማረሚያ ቤት አገልግሎት የሰራው ስራ ነው። በበዓሉ ላይም የተገኘው ተጋባዥ እንግዳ ኮማንደር ቀጸላ እንደተናገረው በተለያዩ ቦታዎች ላይ የወፍጮ ግንባታ እንዲሁም የተለያዩ መሰረተ ልማቶችን በማግኘት የእድሉ ተጠቃሚ አገልግሎቱ ተጠቃሚ እንደነበሩም ገልጸዋል። ተመልካቾቻችን እንግዲህ በመሰረተ ክርስቶስ የማረሚያ ቤት አገልግሎት ብዙ ነገር አይተናል። ይሁን የሚያስብልም የሚበረታታም ነገር ነው። ለጄኤምኤም ቴሌቪዥን ሄቨን ተስፋዬ፣ አዲስ አበባ።